Solid body, the 400 million Negroes of the world.
ከባርነት ነፃ መውጣት እስከ አፍሪካዊ አንድነት የፓን አፍሪካኒዝም ንቅናቄ፣ እነዚህ ድምፆች ከነፃነት እስከ አፍሪካዊ ህብረት መመስረት ዛሬም ድረስ የቀጠሉ ናቸው። በሚሊዮኖች መስዋዕት መሆን ነፃነት ቢመጣም በኢኮኖሚ አቅም ማጣት ዛሬም ድረስ ከእጅ አዙር ባርነት አለመላቀቅ፣ አህጉሪቱ ራሷን ለመቻል አንድነቷን ማጠናከር፣ አቅሟን መጠቀም ላይ ትኩረት አድርገው የሚጮሁ የፓን አፍሪካኒዝም እሳቤ አቀንቃኞች ብዙዎች ናቸው።
Africa could only operate
ስለ አፍሪካ፣ ስለ ፓን አፍሪካኒዝም ስናወራ አፍሪካ ትርጉም ያለው ስራ መስራት የምትችለው አንድነት ሲኖራት ነው። እርስ በእርስ የንግድ ትስስር መፍጠር ያስፈልጋል። ዛሬ አንድም የአፍሪካ ሀገር እኮ በምግብ ራሱን የቻለ የለም። ሁሉም ምግብ ከውጭ የሚያስገባ ነው።
Food importers.
ለፓን አፍሪካኒዝም ጽንሰ ሀሳብ አዋጭ የሆነችው ኢትዮጵያ በየዘመናቱ የአፍሪካን አንድነትና የጋራ ጉዞ ማጠናከር ላይ ድርሻዋን ስትወጣ መጥታለች። ከትላንት እስከ ዛሬ የተሻገረ አፍሪካዊ ስሜት በአድዋ ድል ውጤት የአፍሪካ የነጻነት ቀንዲል ሆናም ለአፍሪካውያን መሰባሰብ የአፍሪካ ህብረት እንዲመሰረት በዓለም መድረክ ለአፍሪካውያን ድምፅም ሆናለች።
ነዋሪ የሆነውን የሰውን የተፈጥሮ ጠባይ፣ ለዚህም ድርጅት መወለድ ምክንያት የሆኑትን የታሪክ ሁኔታዎች ከሀሳባችን እንዳይለይ የሚገባ ነው።
የተማረ የሰው ኃይል አፍሪካን የሚያሻግር ትውልድ እንዲፈጠርም ለአፍሪካውያን ነጻ የትምህርት ዕድል በመስጠት ለፓን አፍሪካኒዝም መጎልበት ሚናዋን ተወጥታለች፣ እየተወጣችም ትገኛለች።
ኢትዮጵያ ፓን አፍሪካኒዝምን በማቀንቀን የምትታወቅ ሀገር ነች። ፓን አፍሪካኒዝምን ያቀነቀነች ሀገር አሁንም ያንን የፓን አፍሪካኒዝም ማቀንቀን ስራዋን አጠንክራ ትቀጥላለች። በምን መልኩ ካልከኝ፣ አንደኛ ከጎረቤት ሀገሮቻችን ጋር መልካም ግንኙነትን ወይም መልካም የዲፕሎማሲ ግንኙነትን በመመስረት።
የፓን አፍሪካን ዩኒቨርሲቲ እንዲቋቋም ሁሉ እንቅስቃሴ ነበር። አድዋ ላይ ይቋቋማል የተባለው ትልቅ የፓን አፍሪካን ዩኒቨርሲቲ እንደነበረ አስታውሳለሁ። እና ለዛ ዩኒቨርሲቲ እኔ አሁን የምሰራው ኢትዮጵያ ሳይንስ አካደሚ ትልቅ ጥናትም እንዳደረገ፣ ሙዚየሞች ለየአፍሪካ አገራት ሁሉ በዛ ስፍራ ተሰጥቶት ዩኒቨርሲቲም ደግሞ እንዲቋቋም ትልቅ ኮሚቴ እንደነበረ አስታውሳለሁ። ይህንን አጠናክረን መቀጠል ያለብን እንደሆነ አስባለሁ።
ዛሬ አዲስ አበባ ዩኒቨርሲቲን ጨምሮ በተለያዩ የኢትዮጵያ ዩኒቨርሲቲዎች በርካታ አፍሪካውያን የትምህርት ዕድል ተጠቃሚ ናቸው። ላለፉት ጊዜያት በርካታ የጎረቤት ሀገራት ዜጎች በኢትዮጵያ የትምህርት ዕድል አግኝተዋል። ከእነዚህ ውስጥ የደቡብ ሱዳን ዜጎች ተጠቃሽ ናቸው።
I came here through scholarship. Ethiopian government is helping us.
እዚህ የመጣሁት የኢትዮጵያ መንግስት በሰጠኝ ነጻ የትምህርት ዕድል ነው። ኢትዮጵያ በትምህርት ደቡብ ሱዳናውያንን እየረዳች ነው። ስለ ፓን አፍሪካኒዝም ካነሳህ ይህ ነው ፓን አፍሪካኒዝም። ኢትዮጵያ ለጎረቤት ሀገራት የትምህርት ዕድል ስትሰጥ አፍሪካውያንን በአንድነት እንዲያድጉ እያደረገች ነው። ለእኔ ይህ ነው የፓን አፍሪካኒዝም ጽንሰ ሀሳብ።
It is the meaning of Pan-Africanism to me.
It have given us other opportunities.
አፍሪካን ለማወቅ እድል የሚሰጥም ጭምር ነው። ለእኔ ይህን እድል ሰጥቶኛል። ለአፍሪካውያን ትስስር ትልቅ ትርጉም ያለው ነው። እኔ እዚህ በመምጣቴ ብዙ ነገር አውቄያለሁ። ለዚህም አመሰግናለሁ።
I've learned a lot and I really appreciate.
በቅርቡም ኢትዮጵያ በ2025 የትምህርት ዘመን ለ644 ደቡብ ሱዳናውያን ነጻ የትምህርት ዕድል ሰጥታለች። ይህ ኢትዮጵያ ለአፍሪካውያን ህብረትና አንድነት ያላትን አቋም ለፓን አፍሪካኒዝም መጎልበት ድርሻዋ የጎላ መሆኑን ያሳያል።
Always we say South Sudanese.
እኛ ደቡብ ሱዳናውያን ሁሌም እንደምንለው ኢትዮጵያ እናት ሀገራችን ናት። ከበፊቱ ጀምሮ ነጻነታችንን እንድንጎናጸፍ ከማድረግ አንስቶ የትምህርት ዕድል እንድናገኝ ኢትዮጵያ አግዛናለች። ይህ ለእኛ ለደቡብ ሱዳናውያን ብዙ ነገር ነው።
To us as South Sudanese.
You Africans, you need to wake up.
እኛ አፍሪካውያኖች መንቃት አለብን። ማንነታችንን አውቀን ሀብቶቻችንን ተጠቅመን በጋራ ለማደግ በአንድነት መቆም ይኖርብናል።
To define what they are and stand us for unity.
ተማሪዎች መኖር ቀጠናውን በማስተሳሰር ረገድ ነገ ወሳኝ ቦታዎች ላይ የሚይዙ በመሆናቸው ለቀጠናው አንድነት በተለይም ደግሞ ኢትዮጵያ ያላትን ተሰሚነት በመጨመር ረገድ፣ ያላቸውን ወዳጅነት በማጠናከር ረገድ እንደ ትልቅ ድልድይ ሆነው የሚያገለግሉ በመሆናቸው በቀጣይም ይህንን አንዱ ትኩረት ሰጥተን የምንሰራው ነው የሚሆነው።
ኢትዮጵያ ለምታቀነቅነው የፓን አፍሪካኒዝም፣ የአፍሪካን አንድነት፣ አፍሪካ ወደ አንድ መጣ፣ አፍሪካ ወደ እርስ በርስ ግንኙነት መጥታ የራሳቸውን ጠንካራ ኢኮኖሚ፣ የራሳቸውን political አንድነት እንዲመሰረቱ ከማድረግ አንጻር እነዚህ የምናፈራቸው ከኛ ተምረው የሚሄዱ ተማሪዎች በልዩ ልዩ ቦታዎች ነገ ስለሚቀመጡ፣ በዲፕሎማሲው፣ በዓለም አቀፍ ተቋማት ነው የሚቀጠሩትና ከዚህ አንጻር አምባሳደር ነው የሚሆኑት።
የፓን አፍሪካኒዝም ግቡ ጠንካራ አፍሪካዊት ሀገር መመስረት ነው። ይሁንና በኢኮኖሚ ደካማ የሆነችው አፍሪካ ከተረጂነት አለመላቀቋ ለዘመናዊ ባርነት እጅ እንድትሰጥ አድርጓታል። ከዚህ ባርነት ለመውጣት ደግሞ የተማረ፣ የፈጠራ ችሎታ ያለውና በክህሎት የበለጸገ የሰው ኃይል መፍጠርን ይጠይቃል። ኢትዮጵያ ለጥቁር ሕዝቦች፣ ለጭቁን አፍሪካውያን የነጻነት ቀንዲል እንደመሆኗ አፍሪካ ከዘመናዊ ባርነት እንድትላቀቅም የትምህርት ዕድል በመስጠት የጀመረችውን ጉዞ አጠናክራ ልትቀጥል እንደሚገባም ይነሳል።